ሰላም ጤና ይስጥልኝ ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን ጀምሯል። ከዜናዎቹ ጋር ገነት አሰማው ነኝ። አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በተለያዩ የሀገሪቷ ክፍሎች ተፈናቅለው ለሚገኙ ዜጎች በአዲስ አበባ በሀገር ፍቅር ቲያትር ግቢ ውስጥ የተዘጋጀው የበጎ አድራጎት ተግባር ስኬታማ መሆኑ ተገለጸ። ዘጋቢያችን ራውዳ አዲስ አነጋግራቸዋለች። ተከታትለን እንመለስ።
በአሁኑ ሰዓትም የኢትዮጵያ ቀይ መስቀል ወጣቶች፣ የአዲስ አበባ ቅርንጫፍ ወጣቶች አቶ ያሬድ ሹመቴ እየሰራ ያለውን ስራ በማገዝ ላይ፣ በበጎ ፈቃደኛነት በማገዝ ላይ ይገኛሉ።
እኛ ስራችንም በጎ ስራ ነው፣ በጎ ስራ ነው የምንሰራው። ግን በቀይ መስቀል የመጣ ነው እዚህ ጋር በጎ ፈቃደኞች የሰጡትን አልባሳትም ሆነ የተለያዩ ምግቦች፣ ምግብ ነክ ነገሮችን ወደ የክፍለ ሀገሩ በመኪና እየጫንን እየላክን ያለ ነው። ስለዚህ እሱን የመስራት ስራ ነው ያለ ነው።
እኛ ትናንትና ነው እዚህ ስምሪት ላይ የተላክ ነው። ከትናንትና ጀምሮ በዚህ በአዲስ አበባ ላይ እየሰራን እንገኛለን። በጎ ፈቃደኞች ይህን ስራ የምንሰራው በተከሰተው ክስተት ለተጎዱ ወገኖቻችን በጎርፍ አደጋም በተለያዩ አደጋዎች የደረሰባቸውን እርዳታ እየላክን ነው።
እኔ እዚህ ሀገር ፍቅር ዛሬ ሶስተኛ ቀኔ ነው ስመጣ። ይህንን የበጎ ስራ ለመስራትና ለማገዝ በራሴ በፈቃደኝነት ላይ ነው የመጣሁት። አሁንም ያለውን ስራ እያገዝኩኝ ነው። ከዚህም በፊት በነበሩት ጊዜያት አንድ ሁለት ቀን መጥቼ ማገዝ ያለብኝን ነገር አግዤና ረድቼ ሄጃለሁ።
እስካሁን በኦሮሚያ ክልል በአስቸኳይ ሃይማኖታዊም ሆነ ፖለቲካዊ መፈናቀል ለደረሰባቸው ሰዎች እየደረሰ ነው ያለው። ትናንትና ሀረርና ድሬዳዋ ተጭኖ ሄዷን በቀይ መስቀል መኪና፣ ከ3 ቀን በፊት ደግሞ ዶዶላ ደርሷል።
ቀናነትና የትብብር ስሜት፣ የኔነት ስሜትና ኢትዮጵያዊነት ስሜት ብቻ ነው የሚያስፈልገው። እኛ አሁን ቢሮአችን አይደለም አስተባብሮን የተነሳ ነው። እዛ ውስጥ ያሉ ቀና ሰዎች፣ እዛ ውስጥ ያሉ ከሁሉም ብሔር ብሔረሰቦች የተውጣጡ በኢትዮጵያዊነት የሚያምኑ ሰዎች ብቻ ናቸው እንጂ በተቋም ደረጃ በድርጅት ደረጃ የሚያስተባብር ሰው አይደለም። ስለዚህ መልካምነት ብቻ በቂ ነው ነው የምለው።
የተጎዱት ወገኖቻችን ናቸው የተፈናቀሉት፣ ቤት ንብረታቸውን ያጡት እነሱ ናቸው። እነሱ ማገዝ ደግሞ ማንም ግዴታው ነው ብዬ ስለማስብ እንቅስቃሴው ከጀመረበት ጊዜ ጀምሮ ሙሉ ጊዜን እዚህ እያደረኩኝ በመንቀሳቀስ ያገኘሁት እርካታ ለራሴ ማድረግ ካለብኝ ያነሰ ነው ብዬ ነው የማስበው። እኛ ምናልባት እዚህ ጋር እንሸከማለን፣ እንቀበላለን ምናምን። ሌላው ደግሞ በገንዘቡ ጊዜውን መስዋዕት አድርጎ እየመጣ እያገዘ ነው። በነገራችን ላይ ኢትዮጵያዊነትን በጣም ጎልቶ ያየሁበት ሳምንት ቢኖር ይሄ ነው።
እኛ ይህንን ሀሳብ ሊያመጣ ነው ወይም ይህን ሀሳብ ያገኘ ነው ድንገት ነበር። ማለትም በቴሌቪዥን መረጃ ከአንድ ተማሪ ነበር የመጣው እና ይሄኛው ነገር ሀሳብ ሲመጣልን እንደ social ክፍል ከ11ኛ ክፍል ተማሪዎች social ተማሪዎችን በመወከል የ class ኣችንን ስም ለማስጠራት በሚል ህሳቤ አንድ ተማሪ በአንድ ፓስታ በሚል ስም እየተደረገ ያለውን ነገር ስላወቅን ይህን ሀሳብ ይዘን ወደዚህ አካባቢ መጣ ማለት ነው።
ይህንን እንትን ያገኘነው ትምህርት ቤት አካባቢ በደረሰ መረጃ ነው እና ለተማሪዎች ይህንን መረጃ በምንነግራቸው ሰዓት ፈቃደኛ ነበሩ ይህንን ነገር ለማድረግ እና አንድ ፓስታ አንድ ተማሪ አንድ ፓስታ በሚል መርህ ነው ይዘን የመጣ ነው ማለት ነው።
Class ውስጥ አንድ ተማሪ አንድ ፓስታ እንዲያመጣ ተደረገ። ያንን አሰባስበን እንዲሁም መምህሮቻችንን ብር በመጠየቅ በእነሱ ብር ፓስታ በመግዛት እዚህ ይዘን ልንመጣ ችለናል ማለት ነው። የዚህ ነገር ተደራሽነቱ እስከ ትምህርት ቤት ቢሆን እላለሁኝ። ይህን መረጃ እኛ በቢሮ ደረጃ ወይም ከትምህርት ሚኒስቴር መጥቶ አይደለም የሰማነው፣ ቴሌቪዥን ላይ በሰማነው ነው። ሁሉም ትምህርት ቤቶች እንደዚህ አይነት መረጃ ቢደርሳቸው ግን ያደርጉታል ብዬ አስባለሁ።
በጣም ጥሩ ነው፣ ስኬታማ ነው ማለት ይቻላል። በጥቅሉ ሰውም ለወገኑ ለሀገሩ ያለውን በጎ ድጋፍ በፍጥነት ያሳየበት ነው። አሁን እስካሁን ድረስ እንግዲህ ወደ ለ3000 እስከ 4000 ለሚሆኑ ተፈናቃዮች ደርሷል። ከዚህ በኋላ ደግሞ አሁን እንግዲህ ባለፈው እስከ አርብ ድረስ የነበረን ዘመቻ፣ እስከ ጥቅምት 21 ድረስ የነበረን ዘመቻ በቀጥታ በኦሮሚያ አካባቢ ለነበሩ ችግር ላይ ለወደቁ ወገኖቻችን ቀጥታ የሚሆን ድጋፍ ነው። ከዛ ከ22 እስከ ዛሬው ቀን 25 ድረስ የተሰበሰቡት ደግሞ በኢትዮጵያ ቀይ መስቀል ማህበር አማካኝነት በተለያዩ የሀገራችን ክፍሎች ሰው ሰራሽና ተፈጥሯዊ አደጋ ለደረሰባቸው ወገኖቻችን አፋጣኝ እርዳታ እንዲውል በማሰብ የ4 ቀን ጭማሪ አድርገናል።
ሰው ሲጎዳ ባህላችን ነው ፈጥኖ በመድረስና ያለውን ነገር ማካፈል። ስለዚህ አሁን እዚህ አዲስ አበባ የተጀመረው ነገር ሌሎች ክልሎችም እንደዚሁ በማሰባሰብ የተጎዱ ወገኖቻችንን በተለይ ሕፃናት አሉ፣ አሮጊቶች አሉ፣ አዛውንቶች አሉ። በዚህ ሰዓት ምግብ ያስፈልጋቸዋል፣ መጠለያ ያስፈልጋቸዋል፣ አልባሳት ያስፈልጋቸዋል። የአዲስ አበባ ሕዝብም ይሄን እያሰባሰበ እያመጣ ነው። ይሄን እንግዲህ በየምድቡ እየከፋፈልን ምግቡን ለብቻ ምግብ ያልሆነውን ነገር ለብቻ እየተደረገ በአሁኑ ሰዓት ወደ ተጎዱት ክልሎች ለመላክ በመጫን ላይ ይገኛሉ። በዚሁ አጋጣሚም ቀይ መስቀል የተጎዱ አካባቢም አምቡላንሶች ወላዶች ምጥ በሚይዝበት ሰዓት እንቅስቃሴ በሌለበት ቦታ ላይ የቀይ መስቀል አምቡላንሶች እየገቡ ወላዶችን፣ ህጻናት ሲታመሙ፣ አሮጊቶች ሲታመሙ፣ ማንኛውም ሰው ሲታመም እያነሱ ወደ አቅራቢያ ሆስፒታል እያደረሱ ስለሆነ በዚህ አጋጣሚ ህብረተሰቡ የኢትዮጵያ ቀይ መስቀል አምቡላንሶች ሲንቀሳቀሱ ችግር እንዳይፈጥሩባቸውና ድጋፍ እንዲያደርጉላቸው በዚህ አጋጣሚ ማሳሰብ እፈልጋለሁኝ።
ያው ከመንግስት የሚጠበቀው አገሪቱ ላይ ሰላም እንዲመጣ ሰላም ማስፈን ስራ መሰራት ነው ያለበት። የሰላም ስራ ነው መሰራት ያለበት። እኛም ደግሞ እንደ ቀይ መስቀል ቅድሚያ ማድረግ የሚገባን ነገር አካባቢ ላይ የቀይ መስቀል የእኛ ሰዎች አካባቢ ላይ ሄደው ምን ማድረግ ከመንግስት ጋር ተነጋግረው የሚደረገውን ነገር ለሰዎቹ ቅድሚያ መዘጋጀት መቻል አለባቸው።
ይሄ ችግር ከመፈጠሩ በፊት ሁሉም ህብረተሰብ ክፍል የራሱን የሆነ አስተዋጽኦ ማድረግ ነበረበት። ዳግም ይሄ ነገር እንዳይፈጠር አሁንም ህብረተሰቡ የራሱን የሆነ ጥንቃቄ ሊያደርግ ይገባዋል። አሁን የተፈጠረው ነገር ተፈጥሯል፣ ግን ከዚህ በኋላ እንዳይፈጠር ሁሉም ህብረተሰብ ክፍል የራሱን የሆነ አስተዋጽኦ ማድረግ አለበት። ለተፈጠረው ነገርና ለተደረገው ነገር በጣም እናዝናለን። ድጋሚ ይሄ ነገር ተፈጥሮ ወገኖች እንዳይፈናቀሉ፣ እንዳይሞቱና እንዳይጎዱ ሁላችንም የራሳችንን ጸሎት የሚሆን የራሳችንን ብርታት ያለውን ነገር ማድረግ አለብን ብዬ አምናለሁ። ከመንግስትም ያው መንግስት ያለውን ነገር ማስተካከል ያለባቸውን ነገሮች አስተካክለው እርምጃ መውሰድ ካለባቸውም እርምጃ እየወሰዱ ማስተማር ባለባቸውም ነገር እያስተማሩ ነገሮችን ቢያስተካክሉት መልካም ነው ብዬ አምናለሁ።
መንግስት ያው መልስ አልሰጠም። የሃይማኖት አባቶች ለመንግስት አስፈላጊውን መረጃ እየሰጡ ነው ያሉትኝ። ያው መንግስት ቢያንስ አጥፊዎችን ለፍርድ ማቅረብ አለበት። ስማቸውን መጥራት የፈራቸው አሉ። እነሱን በኢትዮጵያዊነቱ እየጨከነ ወንድሞቹን እህቶቹን እያፈናቀለ ነው ያሉ። ገዳዮቹም እኛው ነን፣ ሟቾቹም እኛው ስለሆነን መንግስት አፋጣኝ እርምጃ መውሰድ ይገባዋል። ቆራጥ መለሳለስ ወይም ትንሽ ዳተኝነት በመንግስት በኩል እየታየ ነው። ይህን መንግስት አስተካክሎ እርምጃ ቢወስድ ይሄ ሁሉ ህዝብ አይንከራተትም ነበረ። አሁንም በልዩ ልዩ ቦታዎች የመፈናቀሉ ሂደት እየቀጠለ ስለሆነ በእንዲህ ያለ እርዳታ ለዕለቱ ለህፃናት የሚሆን ነው እንጂ ቋሚ ላይሆን ይችላል። መንግስት የተለያዩ ድጋፎችን ቢያደርግ ደስ ይለኛል እላለሁ።
አንድ ሰው ይህን ነገር ፈጠረ ተብሎ ሌላ ወደ ሌሎችን ለማፈናቀል እስከ መግደል የሚደርሰው ነገር ለአድራጊውም እርካታ የሚሰጥ አይደለም። በነገራችን ላይ እኔ ሲሰማኝ ማንም ሰው ክፉ ነገር አድርጎ ደስተኛ ሆኖ ያድራል ብዬ አላስብም። ስለዚህ ነገ ከጎረቤት ያለውን ሰው ከማፈናቀል በፊት ነገ እኔም ላይ ሊመጣ ይችላል ብለን ማሰብና በፍቅር ተስማምቶ መኖርን ማስተማር አለበት። ሁሉም የየራሱን ድርሻ ቢወጣ እገሌ እገሌ የሚባል አይደለም። ሁሉም እኔም አንቺም የሃይማኖት አባት፣ ፖለቲከኛ ምናምን የምንላቸው ሁሉም የየራሳቸውን ስራ ከተወጣን ይሄን ነገር ማስቀረት እንችላለን።
ሀገራችን ሰላም እንዲያደርግልን በየሃይማኖታችን ብንጸልይ እና ወደ ፈጣሪ ብንጮህ ላለኝ እና የተቸገሩ ወገኖቻችንን እንርዳ፣ አንድ ላይ ሆነን እናሳከው ነው የምለው።
በእንደዚህ አይነት ምግባሮች፣ በእንደዚህ አይነት በጎ ስራዎች ወገናችን ሁልጊዜም መትጋት እንዳለበት ይሰማኛል። ከምንም በላይ ግን ሰውን እናስቀድም። ሰው ነው የሚቀድመው ከምንም በላይ። ስለዚህ ለሰው መቅደም መቻል አለብን። ሃይማኖትም፣ ቋንቋም፣ ብሔርም፣ ነገድም ምንም ሳይገድበን ሰው ከተቸገረ ለተቸገረ ሰው መድረስ አለብን። ያንን በተግባር ላሳያችሁ ሰዎች ምስጋናችን እናቀርባለን።
የጎንደር ከተማ ኡላማ ምክር ቤት ለአንድ ወር የሚቆይ ጸሎት እንዲደረግ አወጀም። ከጸሎቱ ባሻገር መንግስት በአጥፊዎች ላይ ህጋዊ እርምጃ ካልወሰደም መንግስትነቱ ዋስትና እንደሌለው የጎንደር ከተማ የሃይማኖት አባቶች ለአስራት ተናግረዋል።
اللهم فصل وسلم وبارك على هذا النبي الكريم።
የጎንደር ከተማ ዑለማ ምክር ቤት በሀገራችን የተፈጠረውን ቀውስ ምክንያት በማድረግ ለአንድ ወር የሚቆይ የጋራ ጸሎት እንዲደረግ አወጀ።
ከጥቅምት 21 2012 ዓ.ም ጀምሮ በታወጀው ጸሎት ስነ ስርዓት ላይ በጎንደርና አካባቢዋ ተከስቶ በነበረው ግጭት ሕይወታቸውን ያጡ እንዲሁም በኦሮሚያ ክልል በማንነታቸው ተለይተው አሰቃቂ ግድያ የተፈጸመባቸው ዜጎች በጸሎት እንደሚታሰቡ ነው የእምነት አባቶች ለአስራት የገለጹት። የቆሰሉትም ፈጥነው ከቁስላቸው ይፈወሱ ዘንድ አላህን እንለምናለን ያሉት የጎንደር ከተማ እስልምና እምነት ተከታዮች በታወጀው የጀምዓ ጸሎት ላይ በጎንደር ከተማ በሚገኙ 26 መስጊዶች ሁሉ በህብረ ድምፅ በየዕለቱ ቅዱስ ቁርአን እንደሚቀራና ዱዓ እንደሚደረግ ታውቋል። ከታወጀው የጸሎት ስነ ስርዓት ባሻገር የእምነቱ አባቶች በአጥፊዎች ላይ መንግስት ህጋዊ እርምጃ እንዲወስድ ጠይቀዋል። አስራት ያነጋገራቸው የጎንደር ከተማ የኡለማ ምክር ቤት ዋና ጸሐፊና ሰብሳቢ ሸጀማል አደም ህዝብን የሚያስጨፈጭፍ የጨፈጨፈ ወይም ቅስቀሳ ያደረገ ዝም ተብሎ የሚታይ ከሆነ መንግስት መንግስትነቱ ዋስትና የለውም ሲሉ ህግና ስርዓት መከበር እንዳለበት ምክረ ሀሳብ ለግሰዋል።
እኛ አሁኑን የጀመርነው አሁን በዚህ በኦሮሚያው ምክንያት የተጀመረው ገና ቅርብ ቀን ነው፣ ለወር ነው የሚሆነው። እኛ ምን እናደርጋለን? እኛ ያው በዚህ በአንድ ሀገር ላይ ህግ አለ። ያን ህግ አውጪ ደግሞ አውጪዎች አሉ፣ አስፈጻሚ አሉ። መጀመሪያ እነሱ ህግን ሊያከብሩ ይገባል። ማስፈጸም አለባቸው በህጉ መሰረትና ይሄ ወገን አለው ብሔሩ ጠንካራ ነው ተብሎ ህዝብን የሚያስጨፈጭፍ ወይንም የጨፈጨፈ ወይንም ቅስቀሳ ያደረገ ዝም ብሎ የሚታይ ከሆነ ይሄ መንግስት መንግስትነቱ ዋስትና የለው። እኛን የምንለው እንደዚህ ነው። ሀገሪቱ እኮ ያለ መንግስት ለ100 ዓመት በጎበዝ አለቃ ኑራለች። ግን መንግስት የለም ብሎ ህዝቡ ስላመነ ራሱን በራሱ እየተስማማ ራሱን እየተከላከለ በሰላም ኑሯል። አሁን እኮ የተጎዳው መንግስት አለ በሚል ነው እንጂ የሁሉ ጉዳት አይደርስም ነበር በመንግስት ባይተማመን ኑሮ። ስለዚህ መንግስት ታሪክ ይወቅሰኛል ብሎ ህይወት ኃላፊ ናት ቢሰራ ህጉን ራሱ ቢያስከብር ደስ ይላል።
የእምነት አባቱ እንዳከሉት እስልምና ሰላምን ነው የሚሰብከው። በእምነቱ አስተምሮ መሰረት ነፍስ ያጠፋና ፈጣሪውን የካደ ጌታ አይምረውም ነው ያሉት።
እስልምና እንኳን ለሰው ልጅ እንስሳን ያላግባብ የነካ በቂያም ቀን የትንሳኤ ቀን ነው የምትሉት እናንተ ይጠየቃል ነው የምንለው። እንኳን የሰው ልጅ አንድ የሰው ልጅ ከሚሞት ዓለም ብትፈርስ ለጌታ ይቀለዋል። የሰው ልጅ ክብር ነው የምንለው። ኃጢአቶች ሁሉ ጌታ ሊምራቸው ይችላል ተብሎ ይከጀላል። ግን ጌታውን የካደና ነፍስ ያጠፋ ሰው ጌታ አይምረውም፣ በፍጹም ድርድር የለውም። በዚህ በኩል ነው እስልምና የሚያስተምረው። እስልምና ከእንስሳ ጋር ተስማምቶ ለእንስሳ ሰላም የሚያስተምር።
በተጨማሪም ሸጀማል እንዳሉት ህዝቡ የመኖር ያለመኖር ስጋት ውስጥ መግባት የለበትም ብለዋል። የህዝብ ሰላም ሳይጠበቅ የሚደረግ ሽልማት በሙሉ የታይታ ብቻ ሆኖ እንደሚቀር ነው የተናገሩት።
መጀመሪያ መጠበቅ ያለበት ሴትና ህጻናት፣ ሽማግሌ ደህንነት መጠበቅ አለበት። ከዛ በኋላ ነው የመኖር ያለመኖር ውስጥ መግባት የለበትም ሰው። አሁን በኑሮ ውድነት ተቸግሮ ያል አሁን ሁሉንም ረስቶ መቼ ነው የምሞተው? ይሄ መሆን የለበትም መንግስት ባለበት ሀገር በጣም አሳዝኖናል እና መንግስት ስራውን መስራት አለበት፣ ሊሰራ ይገባዋል። አሳፋሪ ነው።
የጎንደር ከተማ አስተዳደር እስልምና ጉዳይ ምክር ቤት ሊቀመንበር የሆኑት ሀጂ አደም አህመድ በበኩላቸው በሀገራችን የተፈጠረው አጸያፊ ድርጊት አሳፋሪና መወገዝ የሚገባው መሆኑን ገልጸው መንግስት እንደ መንግስት ምላሽ ሊሰጥ ይገባል፣ አጥፊዎችን ሊያስታግስልን ይገባል ሲሉ ለአስራት ተናግረዋል።
ይሄ ጸሎት በሀገራችን በተለይም በኢትዮጵያ ላይ የሚደርሰውን ዘር፣ ሃይማኖትና ብሔር ለይቶ የመጣብንን የማናውቀውን ከጥንት ሲወርድ ሲዋረድ የነበረውን በእድሜያችን አይተነው የማናውቅ ሰምተነውም የማናውቀው ነገር በተከሰተበት ጊዜ ይሄ እንደ ሙስሊም ህብረተሰብ የኡለማ ምክር ቤት አለን። ይሄ የኡለማ ምክር ቤት በአቋም ወስኖ ለአንድ ወር ቅኑት ይቀራል። ባሉን ወደ 26 መስጊዶች አሉ። በእነዚህ 26 መስጊዶች ቅኑቱ እንዲቀራ አመራር ተሰጥቷል። አሁን በሀገራችን የተፈጠረው ነገር በጣም አስጸያፊ ሁኔታ ነው ያለው። እኔ በእድሜ የኃይለ ሥላሴንም አገዛዝ አይቻለሁ፣ የደርግንም አይቻለሁ፣ የኢህአዴግንም አይቻለሁ። በእውነቱ ይሄ እንደዚህ አይነት በዘር በሃይማኖት እየተከፋፈለ የሚደረገው ነገር እንዲቆም እንደ እስልምና ሃይማኖት የማይፈቅደውና የማይደግፈው ስለሆነ መንግስት እንደ መንግስት ምላሽ ሊሰጠው ይገባል። እነዚህን አጥፊዎችን ሊያስታግስልን ይገባል ነው የምንለው።
وما غاب وما حضر، فسبحان من اطلع على خلقه فعلم طاعة الطائع وكفر من كفر.
ከጥቅምት 12 ቀን 2012 ዓ.ም ጀምሮ በኦሮሚያ ክልልና በተለያዩ የሀገሪቱ አካባቢዎች የተደራጀ ወጣት ቡድን በዜጎች ላይ የፈጸመው አሰቃቂ ጥቃት የሽብር ተግባር ነው ሲሉ አስራት ያነጋገራቸው የሕግ ባለሙያ ተናገሩ። ባለሙያው ይህንን የሽብር ተግባር መንግስት በይፋ የሽብር ተግባር እንደተፈጸመ በማወጅ ቡድኑንም በዓለም አቀፍ የሽብር ቡድን በመፈረጅና በሀገሪቱና በዓለም አቀፍ የሽብር ወንጀል ተጠያቂ መሆን እንዳለበትም ተናግረዋል። ተጨማሪ አለን። ሰሞኑን በኦሮሚያና በሀረሪ ክልሎች እንዲሁም በድሬዳዋ ከተማ በዜጎች ላይ ብሔርንና ሃይማኖትን መሰረት ያደረገ በተደራጁ ቡድኖች አሰቃቂ ጥቃት ተፈጽሟል። መንግስት ይፋ ባደረገው መረጃ መሰረትም የሟቾች ቁጥር 86 ደርሷል። ሆኖም የሟቾች ቁጥር በገለልተኛ አካል ተጣርቶ ባለመቅረቡ በርካቶች በአሃዙ ላይ አለመስማማታቸውን ይገልጻሉ። በጥቃቱ ማግስት ጠቅላይ ሚኒስትሩ በጉዳዩ ላይ መግለጫ ይሰጣሉ ተብሎ ቢጠበቅም በፕሬስ ሰክሬታሪያቸው በኩል ለተመረጡ የሚዲያ ባለሙያዎችና ግለሰቦች መግለጫ መሰጠቱም ይታወሳል። በፕሬስ ሴክሬታሪው በኩል የተሰጠው መግለጫ አጥጋቢ አለመሆኑንና ጠቅላይ ሚኒስትሩ ራሳቸው መግለጫውን ባለመስጠታቸው ብዙ ጥያቄዎችን አስከትሏል። በፕሬስ ሴክሬታሪው በኩል ከተሰጠው መግለጫ በሳምንቱ ማለትም እሁድ ጥቅምት 23 ቀን 2012 ዓ.ም ጠቅላይ ሚኒስትሩ መግለጫ ሰጥቷል። በመግለጫቸውም በጾታ፣ በብሔርና በሃይማኖት ከፍለው በጸጥታ ኃይሎች እርምጃ የተወሰደባቸውንና ጥቃት ደርሶባቸው ሕይወታቸው ያለፈውን ዜጎች ቁጥር አሳውቀዋል። ነገር ግን በርካታ ሰዎች በተለይ በብሔር የተገለጸው የተጎጂዎች የአሃዝ ቁጥር ትክክል መሆኑን ማሳያ ለማቅረባቸውና የሟች ቁጥርን በብሔር ከፍለው ማቅረባቸው በብዙዎች ዘንድ ጥያቄን አስነስቷል። አንዳንድ ምሁራንም እንደሚገልጹት የሟች ቁጥር በብሔር ከተገለጸ የጥቃት ፈጻሚው ቁጥርም በብሔር መገለጽ እንደነበረበት አስተያየታቸውን ሰጥተዋል። ከምንም በላይ ደግሞ ጠቅላይ ሚኒስትሩ በመግለጫቸው ጥቃት ሲፈጽም የነበረውን ቡድንና ለሰው ሕይወት መጥፋት መነሻ የሆኑ ግለሰቦችን በግልጽ አለማስቀመጣቸውና የሕግ አቅጣጫ አለማስቀመጣቸው ትዝብት ውስጥ እንደጣላቸው የሚናገሩትም ብዙዎች ናቸው። ከዚህም ባሻገር በዜጎች ላይ የተፈጸመውን ጥቃት የእርስ በርስ ግጭት አድርገው መውሰዳቸውም ትልቁ ስህተታቸው እንደነበርም ምሁራኑ ይናገራሉ። ከጥቅምት 12 ቀን 2012 ዓ.ም ጀምሮ በኦሮሚያ ክልልና በሌሎች የሀገሪቱ አካባቢዎች በተደራጁ ቡድኖች በዜጎች ላይ የተፈጸመው አሰቃቂ ጥቃትም የሽብር ተግባር እንደሆነ አስራት ያነጋገራቸው የሕግ ባለሙያ ተናግረዋል። ባለሙያው ይህንን የሽብር ተግባር መንግስት በይፋ የሽብር ተግባር እንደተፈጸመ ማወጅ እንዳለበት፣ ቡድኑንም በሽብር ፈርጆ በዓለም አቀፍ የሽብር ወንጀል መጠየቅ እንዳለበትም ተናግረዋል።
ይሄ ድርጊት የሽብር ድርጊት ነው፣ መንግስት ይሄን ድርጊት የሽብር ድርጊት ነው ብሎ በደንብ ፈርጆ ሽብርን ሊዋጋ የሚችልበት ስርዓት አለ። የሀገር ስርዓት ብቻ አይደለም፣ በአህጉር ደረጃ ስርዓት አለ፣ በዓለም አቀፍ ደረጃ ስርዓት አለ። በዚህ ስርዓት መሰረት ሽብርን ለመዋጋት ያለውን mechanism ኦች በሙሉ ተጠቅሞ ይሄን ድርጊት መዋጋት መቻል አለበት። ህብረተሰቡም ከሽብር ድርጊት ስጋት ነፃ መሆኑን ማረጋገጥ አለበት። ይሄ የመንግስት ግዴታ ነው እና ይሄን ድርጊት አሁን አንቺ እንዳልሽው የብሔረሰብ ግጭት፣ የአንድ አካባቢ ያለ የሆነ ትንንሽ ግጭቶች አድርጎ አሳንሶ ማየት ስህተት ነው ያልኩበት ዋናው ምክንያት ሽብር ነው። በቃ ምንም ማባበል አያስፈልገውም። ሃይማኖትን ሽፋን አድርጎ ብሔርን ሽፋን አድርጎ እየተሰራ ያለ የሽብር ድርጊት ነው። ሟቾቹ ለምን እንደተገደሉ የሚያውቁት ነገር የላቸውም። እንዲገደሉ የሚያደርጋቸው ምንም ምክንያት የላቸውም። ንብረታቸው እንዲወድም በዛ መልክ አሰቃቂ ጉዳት እንዲደርስባቸው የሚያደርግ ምንም ምክንያት የለም። እነሱ በሰላም ከሚኖሩበት ቦታ ላይ መጥቶ ይሄን ጉዳት ያደረሰባቸው ቡድን እነሱን የመረጠው፣ እነዛን ጉዳት የደረሰባቸውን ሰዎች ወይም የአደጋውን ሰለባዎች የመረጠው ለሚያስተላልፈው መልእክት ጥሩ መሳሪያ ይሆኑኛል ብሎ አመቺም ናቸው ብሎ ባሰበበት ልክ ነው እነሱን መርጦ ጉዳቱን ያደረሰው እንጂ በግል የሚያገናኛቸው ምንም ነገር የለም። ስለዚህ ይሄ ማለት ምንድን ነው? ሁሉም የህብረተሰብ ክፍል ለዚህ አይነት ጥቃት የተጋለጠ ነው ማለት ነው። አሁን በኢትዮጵያ ውስጥ ሆኖ ለዚህ አይነት ጥቃት ያልተጋለጠ ሰውም የለም፣ ብሔረሰብም የለም፣ የህብረተሰብ ክፍልም የለም። ሁሉም ሰው የተጋለጠ ነው። አደጋ ላይ ነው ያለ ነው። ሁላችንም አደጋ ላይ መኖራችንን እውቅና መስጠት አለብን። ያን ስንል ይሄ ድርጊት የሽብር ድርጊት መሆኑን እውቅና ሰጠን ማለት ነው። መንግስት ይሄን ነገር በግልጽ የሽብር ድርጊት ነው ብሎ መዋጋት መጀመር አለበት። ያ ሲሆን ዓለም አቀፍ ስርዓቶች አሉ፣ ዓለም አቀፍ ጉልበቶች አሉ፣ አህጉራዊ ስርዓቶችም አህጉራዊ ጉልበቶችም አሉ። እነዚህም በሙሉ ተጠቅሞ እነዚህን የሽብር ቡድን የሆነውን ክፍል ወደ ህግ ተጠያቂነት ማምጣት መቻል አለበት።
ሽብር የፈጸመውን ቡድን በህግ ተጠያቂ ማድረግ፣ ከጀርባ ሆኖ ይህን ቡድን ሲመራ የነበረውም አካል በህግ ተጠያቂ እንዲሆንና ተጎጂዎችም ፍትህ ማግኘት እንደሚገባቸውም ባለሙያው ተናግረዋል።
ያን በአደባባይ ድርጊቱን የሚፈጽመውን ሰው ወደ ህግ ተጠያቂነት እንዲመጣ የማድረግ ኃላፊነት ያለበት አካል እዛው ቆሞ እያየ ድርጊቱን የፈጸመውን ሰው ወደ ህግ ተጠያቂነት አያመጣው። እንዲያውም መቼም እንደ ህግ ባለሙያ በማስረጃ ያልተደገፈን ነገር እርግጠኛ አድርጎ መናገር ትክክል ስለማይሆን ነው እንጂ አንዳንድ በማህበራዊ ድረገጽ ላይ የሚለቀቁ ፊልሞች ወይም የተለያዩ ነገሮችን ደግሞ ስንመለከት እንዲያውም በዚህ ውስጥ አሁን አንቺ እንዳነሳሽው ተባባሪ የሚመስሉ ፖሊሶችም አብረን እናያለን። ልጆቹን በመኪናቸው ጭነው ሲወስዷቸው፣ መኪና ድጋፍ ሲያደርጉላቸው፣ በመሳሪያ ከለላ ሲሰጧቸውም ይታያል። ይሄ እንግዲህ ያ ጸጥታ አስከባሪ ነው ያልሽው አካል ለዚህ ድርጊትም ተባባሪ ሆኖ እየሰራ መሆኑ እንድትረጂ የሚያደርጉ ነገሮች አሉ። እነዚህን ወጣቶች መሳሪያ አድርጎ ልኮ መንገድ እንዲዘጉ ሲያደርግ፣ የሰዎች ቤት እንዲቃጠል ሲያደርግ፣ ንብረት እንዲወድም ሲያደርግ፣ የሰዎች ሕይወት ላይ ጉዳት እንዲደርስ የሚያደርግ ግን ሌላ ቡድን አለ ከኋላ እነዚህን ልጆች የሚመራ። ያ ቡድን ነው ወሳኙ። እዛ ቡድን ጋር ነው ወሳኙ ነገር ያለው። ያ ቡድን ማን ነው የሚለውን ነገር ነው ትኩረት ተሰጥቶት መታየት አለበት። እንግዲህ ስርዓት አልበኝነቱ ምን ያህል ተቋማዊ የሆነ ድርጊት ነው? ዝም ብሎ ተራ ጉዳይ አሁን እዛ መንገድ ላይ የምናየው መንገድ በመዝጋት ወይም የሆኑ ሰዎችን ሕይወት በመቅጠፍ ሰዎቹ ላይ አሰቃቂ የሆነ በግድያዎችንና ድርጊቶችን በመፈጸም ብቻ የሚቆም አይደለም። ከዚህ ያለፈ ከፍ ያለ ዓላማ ያለው ሌላ ቡድን አለ። በዚህ ድርጊት ዓላማውን ማስፈጸም የሚፈልግ ቡድን፣ ያ ቡድን ነው ይህን ድርጊት እየተጠቀመበት ያለው። እነዛ ልጆች መሳሪያዎች ናቸው። ቅድም እንዳልኩት እነዛ ልጆች መሳሪያ ሆነው መጡ፣ ያን ድርጊት ፈጸሙ፣ እነሱ ተያዙ። ደግሞ ሌላ መሳሪያ የሚሆን ወጣት አለ፣ ደግሞ እሱ ይመጣል፣ ይቀጥላል። ይሄ ድርጊት ሊቆም ይችል የነበረው ከእነዚህ ልጆች ጀርባ ያለው ማን ነው? እነዚህ ልጆች እያደራጀ የሚልካቸው ማን ነው? እነዚህን አደራጅቶ ልኮ ይሄ ነገር እንዲፈጸም ያደረገው ማን ነው የሚለው ነገር ወደ ኋላ ተጣርቶ እዛ ጋር ያለው ቡድን ተጠያቂ የሚደረግበት ሁኔታ ቢኖር ስርዓት አልበኝነቱ የሚቀር ነበር።
የሚመለከታቸው የፍትህ ተቋማት ነፃና ገለልተኛ በመሆን በድርጊቱ የተሳተፉ የቡድን አባላቱንና መሪዎችን ወደ ሕግ ማምጣት እንዳለባቸውም ባለሙያው ተናግረዋል።
የፍትህ ተቋማት የምንላቸው ፖሊስ፣ አቃቤ ሕግ፣ ፍርድ ቤት ይሄን ጉዳይ መርምረው ዳር እስኪደርስ ድረስ ወይም በሚከተሉት ስርዓት ውስጥ እየሰሩ ያሉት ስራ እፊታቸው የቀረበን አንድ ተከሳሽ ወይም የአንድ ተጠርጣሪ ጉዳይን አይተው ውሳኔ መስጠት አለመስጠት ሳይሆን ሀገርን የማዳንና ያለማዳን ጉዳይ መሆኑን ተረድተው መስራት አለባቸው። እነዚህ ክፍሎች ሁሉ እውነቱን እንዲወጣ በማድረግና ህብረተሰቡ እውነቱን ተረድቶ ጥፋቱን የፈጸመው ክፍልም ደግሞ ተገቢውን ቅጣት እንዲያገኝ ማድረግ ላይ መሳተፍ አለበት። ይህን ስናደርግ እነዚህን የተወሰኑ ግለሰቦች target አድርገን እነሱን የመቅጣት የመበቀል ወይም ያለመበቀል ጉዳይ ሳይሆን አሁን የምንሰራው ስራ ሀገርን እንደ ሀገር እንዲቀጥል የማድረግ ወይም ያለማድረግ ጉዳይ መሆኑን ተረድተን መስራት አለ።
በአማራ ደቡብ ወሎ ዞን የቃሉና የወረባቦ ወረዳ አርሶ አደሮች የአንበጣ መንጋ ሰብላቸውን እያወደመባቸው እንደሆነ ለአስራት ተናገሩ። አርሶ አደሮቹ የአንበጣ መንጋው ከቀን ወደ ቀን እየጨመረ መምጣቱንና ወደ ሌሎች አጎራባች ቀበሌዎች በፍጥነት በመዛመት ሰብላቸውን እያወደመባቸው መሆኑንም ተናግረዋል።
ቀበሌ 019 ይባላል። ቃሉ ወረዳ እየጨመረ ነው ያለው። እንኳን ሊቀንስ ቀርቶ አሁን ሶስተኛ ግብ ላይ ነው መብላት ያዘን። አሁን ሶስተኛ ደረጃ ነው። በቀደም ዓርብ ዕለት ይህ ሳምንት እሑድ በላን ደግሞ አሁን እየበላን ነው ያለው። አሁን ተቀጣይም ደግሞ ተኋላ እየመጣ ነው ያለው። እርዳታ የሁለት ቀን የህዝብ የጉልበት ስራ እየረዱ ነው ያሉት። ሰሞኑን የጉልበት ስራ እየተረዳ ነው ያለው። ያው አርሶ አደሩ እንግዲህ ያለውን እየሰበሰበ ነው ያለው። ግን በአብዛኛው ግን ተጎድቷል። በቃ ዝም ብሎ ነው ያለው። አብል ምንም ታጤ በስተቀር ያለ ነገር የለም እና በጣም ጉዳት እያደረገ ነው ያለው። ሁሉ ከሰከሰው ዝም ብለን ነው አሁን በቃ አርሶ አደሩ አሁን ማጭድ ያላነሳል። አሁን እሳሳቱ አራትማ ቆርጦ በሱ ላይ እሳት ላይ ነው ያለው።
አዎ፣ አሁን እዚህ አካባቢ ያለው ነገር ምንድን ነው? አርሶ አደሮቹ በጣም ከፍተኛ ጥድፊያ ላይ ናቸው። ያው የደረሰውንም ያልደረሰውንም ምርት ለመሰብሰብ መንጋውን ለመከላከል የሚያደርጉት ጥረት ደግሞ በባህላዊ መንገድ መሆኑ ሁኔታውን ከቦታ ቦታ እየተዘዋወረ ጉዳት እንዲያደርስ እያደረገው ነው። አሁን ራሱ እኔ ካለሁበት በቅርብ ርቀት ላይ መንጋው ተነስቶ ከወንዝ ላይ ተነስቶ ወደ አርሶ አደሮች ማሳ ላይ እያረፈ ነው የሚታየው። በጣም ከፍተኛ አስቸጋሪ ሁኔታ ላይ ነው ያለው። ነገር በጉልበት እነሱን መደገፍና አዝርቱን በተቻለ አቅም የደረሰውን እንኳን ለመሰብሰብና ከመንጋው ለማትረፍ ጥረት ማድረግ ነው የሚሻለው። አዎ፣ እንግዲህ ለዘመቻ የሚመጡ በጎ ፈቃደኞች ተገቢውን ግብርና መሳሪያ ማለትም ማጭድ ይዘው በመምጣት በተለይም ጉዳት እያደረሰ ያለው በማሽላ እና በቆም በዚህ በአገዳ እህሎች ላይ ስለሆነ እነሱም በወቅቱ ለመሰብሰብ ጥረት ማድረግ ነው የሚሻለው። ስለዚህ የሚመጡ ሰዎች ያው መጥተው ዝም ብለው ውለው እንዳይመለሱ መሳሪያዎችን እየያዙ ማጭድ እና ሌሎች መሰል መሳሪያዎችን እየያዙ መጥተው አርሶ አደሮችን በጉልበት መደገፍ ነው የሚሻለው። በባህላዊ መንገድ ነው እነሱ የተቆጣጠሩ ያሉት። አሁን ጎማ ያጨሳሉ፣ ቆርቆሮ በመንፋት እንደዚሁም መኪና የሚገባባቸው አካባቢዎች ላይ የመኪና ክላክስ እየተጠቀሙ ነው መንጋውን ከአንዱ ቦታ ወደ አንዱ ቦታ ተነስቶ እንዲሄድ እያደረጉ ያሉት። ይህ ደግሞ መንጋውን just ከማጥፋት ይልቅ ከአንዱ ቀበሌ ላይ ወደ ሌላው ቀበሌ እየሄደ በአዝርዕቱ ላይ ከፍተኛ ጉዳት እንዲደርስ እያደረገ ነው። እስካሁን ባለው ሁኔታም ከ400 ሄክታር መሬት በላይ በአዝርዕት የተሸፈነ መሬት በመንጋው ጉዳት ደርሶበታል የሚል መረጃ ነው እስካሁን ድረስ የደረሰ። በጎ ፈቃደኞችም በአካባቢው ላይ ተገኝተው ድጋፍ እያደረጉ ነው የሚገኙት። የተዛመተ ነው። አሁን ራሱ ቆሜ እዚህ ጋር የምመለከተው ይሄ አሁን ያለሁበት አርሶ አደር መመድ ቦታ ላይ ከቀናት በፊት ላይ ከፍተኛ ጉዳት አድርሶባቸው ነው እየሰበሰቡ ያሉት። የተረፈውን ከእነሱ በ500 ሜትር ርቀት ላይ ወደ ሌላ ቦታ ሲሄድ ይታያል። የሚገርምሽ ነገር ሰማዩ ላይ በጣም በአስፈሪ ሁኔታ ነው የሚንቀሳቀሰው። እነሱ በስልክ መረጃዎችን እየተለዋወጡ ነው መጣ በዚህ አካባቢ ደረሰ እየተባባሉ አዝርቶችን ለመሰብሰብና ምርታቸውን ለማትረፍ ጥረት እያደረጉ ነው።
የአንበጣ መንጋው የቀረውን የደረሰ ሰብል ሳያወድምብን በመንግስት በኩል ኃይል ተመድቦልን ይታደገን ሲሉም አክለዋል። በየትኛውም የሀገሪቱ ክፍሎች የሚገኙ በጎ ፈቃደኛ ወጣቶች በሰብል አጨዳ እንዲያግዙ ሲሉ አርሶ አደሮቹ ጥሪያቸውን አስተላልፈዋል። በዚሁ ጉዳይ ላይ የቃሉ ወረዳ ግብርና ጽሕፈት ቤትን ለማናገር በተደጋጋሚ የስልክ ጥሪ ብናደርግም ስልካቸው ሊሰራልን አልቻለም። በመሆኑም በቀጣይ የዜና ዘገባችን የምንመለስበት ይሆናል። በዋግኽምራ ዞን በድርቅ ለተጎዱ አካባቢዎች በመንግስት በኩል ከሚደረገው የእህል እርዳታ በተጨማሪ በአዲስ አበባ በጎ ፈቃደኞች የተሰበሰበ ቁሳቁስ ወደ አካባቢው እንደተላከ ነዋሪዎች ለአስራት ተናገሩ። አካባቢው ለድርቅ የተጋለጠ ቢሆኑም በወንዞች ላይ መስኖ በማልማት መቅረፍ ይቻል እንደነበርም ተናግረዋል። ይህንን በተመለከተ ሪፖርተራችን ትዝታ ወንድሙ የአካባቢውን ወጣት አነጋግራለች። ተከታትለን እንመለስ።
እርዳታ መድረስ ጀምሯል። በተለይ ከመንግስት ሄደው ቀድሞ ማለት ነው። ሌላው በጎ አድራጎት ወጣቶችም እየሰበሰቡ ነው ያሉት፣ እነሱም እየላኩ ነው። ከአዲስ አበባ ዛሬ የአዲስ አበባ ወጣቶች ዛሬ እነ ያሬድ ሹመቴን ጨምሮ ወደ 400 ኩንታል እህል ልከዋል። በቀይ መስቀል ትራንስፖርት አጋዥነት ማለት ነው። ወደዛ የተጓጓዘ ነው። ነገ ይደርሳቸዋል። ከዛ ደግሞ ያው የክልሉ መንግስትም እርዳታ ሰብስቦ ልኳል። ወይም ደግሞ ይሄ የሚባለው የምግብ መጠባበቂያ ምግብ ዋስትና አላቸው አይደል? እነሱ ልከዋል። የእነሱም already እየደረሰ ነው። አሁን እርዳታ እየደረሰም ቢሆን እንትኑ ድርቁ ግን በዚህ የሚቆም አይነት፣ ምክንያቱም አሁን ለምሳሌ ትናንት ከእንትኑ ተጎጂዎቹ ወደ ከ126 ሺህ ወደ 128 ሺህ ማደጉን ወረዳዎቹ አጠቃላይ ሪፖርት አድርገዋል። ይሄ ደግሞ ድርቁን ቶሎ ሁሉም ሰው መረባረብ እንዳለበት የሚያሳይ ነው። የእርዳታ ሁኔታ እንደዚህ እየቀጠለ ነው ያለው። ይሄ ግን የድርቁ መነሻው ዝናብ አጠር ነው። አካባቢ ለ3000 ዓመት የታረሰ አካባቢ ነው። ብዙ ጊዜ ዝናብ ያጥራል። አሁን እንደዚህ እንዳሁኑ አልነበረም እንጂ ብዙ ጊዜ ድርቅ ያጋጥማል። ይሄን ያህል ህዝብ ግን እንደዚህ ሆኖ የሚያውቅ አይመስለኝም እንጂ አንዳንድ ወረዳዎች ላይ ብዙ ጊዜ ዝናብ አጠር ከሆነ የሆነ ጊዜ የሆነ አመት በደንብ ያመርታሉ፣ የሆነ አመት ደግሞ እንደዚህ ዝናብ ችግር አለ። Environment ኡም እንደዛ ነው ማለት ዝናብ አጠር አካባቢ ስለሆነ ማለት ነው። ግን ደግሞ ይሄ እንደሚታወቀው ያው እንትን ነው፣ artificial የሆነ ነገር ነው።
ሰው ሰራሽ የሆነ ነው እንጂ ድርቁ በእርግጠኝነት እዛ ብዙ ቦታዎች አሉ መስኖ በመስኖ እንትን ማለት የሚችለው ያው የመንግስትም ችግር ነው እንዲቀጥሉ ያደረጋቸው ማለት ነው። አሁን በጣም ብዙ ትልልቅ ወንዞች አሉ እንደነዛ አምራ አይነት፣ ጥራሪ አይነት፣ ተከዜ ወንዙን ከሁለት ከፍሎ ነው የሚያልፈው። የተከዜ ወንዝ ግድቡም እዛው ነው ያለው። ይሄን ሁሉ ማድረግ ይችሉ ነበር። ግን ያንን ሁሉ መንግስት ችላ ስላለ ነው አሁን እየተባባሰ እየተባባሰ ድርቁ እየተከሰተ በየዓመቱ ልምድ አድርጎ ሄደው ማለት ነው እንጂ ያን ያህል ችግር የሚያመጣው አይደለም። ስለዚህ ሰው ሰራሽ ነው ማለት እንችላለን። ድርቁ መጥፋት የሚችል ነገር ነው።
በተመሳሳይ ዜና በድሬዳዋ ተፈናቅለው ለሚገኙ ዜጎች ከአዲስ አበባ በጎ ፈቃደኞች የተሰበሰበ እህልና አስፈላጊ ቁሳቁሶች ወደ ከተማው ተልኳል። ተፈናቃዮቹ የከተማው ነዋሪ ለሚያደርግላቸው እርዳታና ለአስተባባሪ የሳተናው የወጣቶች ማህበርም ምስጋናቸውን ችረዋል። ከአማራ ክልል ወደ አዲስ አበባ ከተማ የሚያሽከረክሩ አሽከርካሪዎች ገብረ ጉራቻ አካባቢ በሚገኙ የትራፊክ ፖሊሶች እየተንገላታን ነው ሲሉ ቅሬታቸውን አቀረቡ። ለአስራት ቅሬታቸውን ያቀረቡ አሽከርካሪ እንደገለጹት አሽከርካሪዎች ያለምንም ጥፋት እንዲቆሙ እንደሚደረግና በኦሮምኛ ቋንቋ ካላናገሩ የመንገላታት ችግር እየደረሰባቸው እንደሆነም ተናግረዋል።
ከባህር ዳር ወደ አዲስ አበባ እየሄድኩ ገብረ ጉራቻን እንዳለፍኩ ሁለት የመንገድ ትራንስፖርት ባለሙያዎችና አንድ ትራፊክ ፖሊስ ቁመው ቁም አሉኝ። ቆምኩ። መጡ። መኪናዬን አዩ። መንጃ ፈቃዴን ጠየቀኝ፣ ሰጠሁት። ቮሌም የታደሰ ነው። እንደ አጋጣሚ ነው የምሰራው የውጭ ድርጅት ውስጥ ነው። ስለዚህ እነሱ መጡና ጭራሽ መንጃ ፈቃዴን ካየ በኋላ አይቶ ሊመልስልኝ ነበር እኔ የጠበቅኩት። እከስሃለሁ አለኝ። በምንድን ነው የምትከሰኝ ስለው ያው እንትን ይሄ ቮሎ አልታደሰም አለኝ። እስከ ሰባተኛው ወር ድረስ የታደሰ ነው አልኩት። እሱን አየ። በቃ እከስሃለሁ ነው የሚለው እና ምንድነው ሰውየው ከይህን አሁን ወቅታዊ ካሉ ነገሮች ጋር በተለይም ደግሞ መንጃ ፈቃዴን አማራ ሚል መሆኑን ካየው በኋላ ነው እንደዚህ አይነት ስሜት የተሰማው። በኦሮምኛ መጥቶ ያናግረኛል። እኔ ኦሮምኛ አልችልም አልኩት እና እከስሃለሁ ነው የሚለኝ። አልታደሰም መንጃ ፈቃድ አለኝ። መንጃ ፈቃዴ ራሱ ገና ከ4 ወር በላይ ያለው ጊዜ አሁን በዚህ አመት የሚታደስ ማለት ነው እና 4 ወር ስለቀረው ከሳለሁ ነው በቃ ከሳለሁ ነው የሚለው እና ወይም ሌላ ሀሳብ ካለህ በግልጽ ንገረኝ፣ ምንድን ነው ጥፋቴ እዚህ ጋር ነው በለኝ፣ አሳየኝ። ሂድ ታርጋውን ፍታ ይለኛል። እንደገና ደግሞ መጥቶ አንደኛው ሶስት ሆኖ ነው ሶስቱም ይመጣሉ፣ በየተራ ነው የሚመጡ እና ምንድን ነው ያለውን ችግር አስረዱኝ፣ ችግሬን ንገሩኝ፣ ወይንም ደግሞ ህግ ቦታ እንሂድ፣ ችግር ካለብኝ በህግ አግባብ መሰረት ማለት ነው የሚከለክለው ነገር ካለ ቅጣኝ አልኩት። ሊቀጣኝም አይችልም። በቃ መንጃ ፈቃዴንም ሊሰጥ አይፈልግም። ታርጋውንም ፍታ ይለኛል። እና እንደ አጋጣሚ ደግሞ ሌላ መኪና ከኔ በፊት የቆመ ነበረ። እሱ ጋር በኦሮመኛ ሲያወሩ ቆዩና ለቀቁት። አሁን እኔ ይሄ ነገር በዚህ ሰዓት ስለተፈጠረ ሰውም ደግሞ ወዳልሆነ ነገር ውስጥ እንዲገባ ነገሩን ለማነሳሳት ፈልጌ አይደለም። ግን ከዚህ በፊት ጓደኞቼ እንደዚህ አይነት ነገር እንደተፈጠረባቸው ሲነግሩኝ ለምን ነገሮች ይካበዳሉ እያልኩ አስብ ነበረ። አሁን ግን የማየው ነገር ምንድነው? በቃ ኦሮመኛ ተናጋሪ ካልሆንክ የሆነ ነገሮችን ተጠቅመው በቃ አንተን ጥላቻ፣ ምን ሌላ ነገር አላማ ካለ ንገረኝ በቃ ነው እኔ አማራ በመሆኔ ነው ወይ እንደዚህ የምትለኝ ስለው የሆነ ሴትዮ መጣች። ከዛ አብራኝ ከተሳፈረች ውስጥ ካለችው ቤተሰብ ሴትዮ መጣች። እባክሽ አናግሪልኝ አልኳት። ኦሮምኛ ትችላለች። ሄደች አናገረቻቸው። ይሄ እኔ በቃ ማለት እንግልቱ በጣም ያስጠላ ነበረ እና እሷ በኦሮምኛ ስታወራቸው መንጃ ፈቃዴን መለሱልኝ።
ከአዲስ አበባ ወደዚህ የመጣሁኝ በመጣበት ሰዓት አስቆሙኝ። መንጃ ፈቃድ አሉኝ፣ ሰጠኋቸው። የት ነው የምትሄደው? ባህር ዳር። መኪናዬ በእርግጥ ያው አማና የሚለው የመንግስት ተሽከርካሪ ነው። ከዛ መጨረሻ ላይ መንጃ ፈቃዱ አዲስ አበባ የሚለው አለኝ። የአዲስ አበባ መንጃ ፈቃድ ነው ያለኝ ነኝ። ከዛ መጨረሻ ላይ እና አዲስ አበባ መንጃ ፈቃድ ላይ የትም ቦታ ሄዶ ማሽከርከር አይቻልም እንጂ አልኳቸው። መልስ የለም። አሁን ምን እንደሚፈልጉ I don't know፣ ምንም መረጃው የለንም። በቃ ማጉላላት ነው። በቃ አማሚል ካረጋ አማሚል መንጃ ፈቃድ ከያዝ በቃ በጣም ከፍተኛ ችግር ነው እየተፈጠረ ያለው። በዚህ መካከል ሁሉ ላይሆን አንዳንዶቹ ደግሞ ጥሩ እንትን ያላቸው እኮ አሉ። አንዱ ስጠው ሲል አንዱ በተለይ ሁለቱ መንገድ ተቆጣጣሪ ናቸው የሚያጋጥመኝ፣ አንዱ ደግሞ ትራፊክ ነው።
ትራፊኩ መንጃ ፈቃዱን ይዞ ስጥ አልሰጥም፣ ቅጣ አልቀጣም፣ ቅጣኝና ከሚመለከተው አካል እጄ እከሳለሁ፣ ጥፋቴን ንገረኝና ጥፋት እስከሌለበት ድረስ ምንም መልስ የለውም። ስለዚህ ይሄንን ደግሞ የሚመለከተው አካል የግድ ሊልበት ይችላል፣ ተወያይቶ መፍትሄ ሊሰጠው። ጥፋት ካጠፋን እኮ መቀጣት እንችላለን።
ተመልካቾቻችን፣ በዚሁ ጉዳይ ላይ የሚመለከተውን አካል ለማናገር ያደረግነው ሙከራ አልተሳካልንም። በመሆኑም ለቅሬታው ግብረ መልስ የሚሰጥ አካል ካለም ለአስራት በማንኛውም ሰዓት ለማስተናገድ ዝግጁ ነው። ዘገባውን ያጠናከረልን በረከት ይሸዋስ ነው። በኦሮሚያ ክልል በምዕራብ ወለጋ ውጊያ እየተካሄደ መሆኑን የአካባቢው ነዋሪዎች ተናገሩ። በኦሮሚያ ክልል በምዕራብ ወለጋ ዞን የቤጊና ቆንዳላ ወረዳዎች በታጠቁ ኃይሎችና በመከላከያ ሰራዊት መካከል ውጊያ መደረጉን የአካባቢው ነዋሪዎች ለዶይቼ ቬለ ተናግረዋል። ነዋሪዎቹ ውጊያውን እያካሄዱ ያሉት የታጠቁ ኃይሎች የኦነግ ወታደራዊ ክንፍ አባላት ናቸው ብለዋል። ስማቸው እንዳይገለጽ የጠየቁ አንድ የቤጊ ወረዳ ነዋሪ በአካባቢው ውጊያ የተቀሰቀሰው ከ4 ቀን በፊት እንደሆነ መናገራቸውን በጥቅምት 24 ቀን 2012 ዓ.ም በዘገባው ዶይቼ ቬለ አመልክቷል። ከቀናት በፊት የመንግስት ወታደሮች የኦነግ ታጣቂዎችን በመክበብ ለመማረክ ሙከራ ማድረጋቸውን የተናገሩት እኚሁ ነዋሪ፣ ሆኖም ታጣቂዎቹ ሰብረው በመውጣታቸው ከበባው ወደ ውጊያ ተቀይሯልም ብለዋል። በውጊያው አንድ ሰላማዊ ሰልፍ መገደሉንም ተናግረዋል። በምዕራብ ወለጋ ዞን ጊዳሚ ወረዳ ኮበር በምትሰኝ አካባቢ ነዋሪ የሆኑ ግለሰብ በበኩላቸው ሀሮ ዲማ በተባለ አካባቢ በመከላከያ ሰራዊት አባላትና በኦነግ የታጠቁ ኃይሎች መካከል የተኩስ ልውውጥ ሲደረግ መስማታቸውንም ተናግረዋል። ውጊያው አሁንም ድረስ አለመቆሙንም ጭምር እኚሁ የዓይን እማኝ ምስክርነታቸውን ተናግረዋል። በምዕራብ ወለጋ ዞን የቆንዳላ ወረዳ አስተዳዳሪ አቶ በለጠ ኢቲቻም በሁለቱ ወረዳዎች ውጊያ እየተደረገ ነው መባሉን አስመልክቶ የታጠቁ ኃይሎች አልፎ አልፎ ከሚያደርሱት ትንኮሳ ባለፈ ወደ ውጊያ የተሻገረ ሁኔታ የለም ሲሉ ተናግረዋል። በቆንዳላ ወረዳ ትንኮሳዎቹን የሚያካሄዱት ታጣቂዎች የኦነግ ሸኔ አባላት ናቸው ሲሉም ተናግረዋል። ከገጠር ቀበሌዎች ጋር በየቀኑ እየተገናኘን ነው። አንዳንዴም ሸኔ የተባለው የታጠቀ ኃይል አባላት ውጊያ ከፍተው ይሸሻሉ። እንዲህ አይነት ድምጾች እየተሰሙ ውጊያ አለ ሊሉም ይችላሉ። የመከላከያ ሰራዊት አባላት እዚህ ያሉ በብዛት ግን ከካምፕ አይወጡም፣ ያው ጥበቃ ያደርጋሉ። በተረፈ ከዚህ የተለየ ተጨባጭ መረጃ የለንም ብለዋል አስተዳዳሪው። በምዕራብ ኦሮሚያ በተለይም በአራቱ የወለጋ ዞኖች የታጠቁ ኃይሎች በአካባቢው በሚያደርጉት እንቅስቃሴና የመንግስት ኃይሎች እየወሰዱ ነው በተባለው እርምጃ በተፈጠረ አለመረጋጋት አካባቢዎቹ ላለፉት 4 ወራት በኮማንድ ፖስት ስር እየተዳደሩ እንደሚገኙ ዘገባው አስታውሷል። በሌላ በኩል ቄለም ወለጋ ደንቢዶሎ አካባቢ ልዩ ቦታ ሆራ ባገላን ሆስሪ ከመስከረም 22 ቀን 2012 ዓ.ም ጀምሮ ንጹሐን ሰዎች የኦነግ ታጣቂ ናቸው በተባሉ አካላት እየታፈኑ እየተወሰዱና ንብረታቸው እየተዘረፈ እንደሚገኝ ነዋሪዎች ለአስራት ገልጸዋል። ነዋሪዎቹ መንግስት መብታቸውን እንዲያስከብርላቸውም ጠይቀዋል። ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን ይህንን ይመስል ነበር። ከቀሪ የአስራት ፕሮግራሞች ጋር መልካም ቆይታ።